እቃማ አለኝ ብላችሁ እንደዚህ አይነት ቅሌት የምትሰሩ እህቶች እባካችሁ ተጠንቀቁ ማለት ነው። እቃማ አለኝ ማለት የሀገሩ ዜግነት አላችሁ ማለት አይደለም። በነገራችን ላይ የእኛ ዜጋ የሀገሩ ዜጋ ደፍሮ የማይሰራውን ወንጀል ነው የሚሰራው ማለት ነው ሳውዲ አረቢያ ላይ። እና ዛሬ አንዳንድ እህቶቻችን ላይ የደረሰ ነገር የምነግራችሁ ይሆናል። ከነሱ ደግሞ ብዙዎቻችሁ ትማራላችሁ ብዬ ያስባለሁ። ቪዲዮን እስከ መጨረሻው መከታተል፣ like፣ share እንድታደርጉልኝ በአክብሮት ጠይቃለሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼም ሰላም ብያለሁ። ሀባይቢ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ ሱብሓነሁ ወተዓላ በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። መግቢያ ላይ እንደነገርኳችሁ አዲስ በወጣው ሕግ ኢቃማ አሰርታችሁ መግቢያ መጥፊያ የጠፋችሁና ያልሆነ ነገር የምትሰሩ እህቶች እባካችሁ ተጠንቀቁ ማለት ነው። በእናንተ ምክንያት ሌሎች ጭንቅላታቸውን ደፍተው አንገታቸውን ደፍተው ስራቸውን የሚሰሩ እህቶቻችን ርዝቅ አትቁረጡ ማለት ነው። ሳውዲ አረቢያ ላይ ወላሂ ነው የምላችሁና ሌሎች ሀገሮች ማቀው ነገር የለም፣ ግን በተለይ ሳውዲ አረቢያ ላይ የሀገሩ ዜጋ የማይሰራቸውን ወንጀሎች በድፍረት የሚሰሩ ኢትዮጵያውያኖች አንዳንድ ኢትዮጵያውያኖች እንዳለ ይታወቃል ማለት ነው። እና በዚህ ጊዜ ላይ ደግሞ ኢቃማቸውን ሳያሰሩ ሳውዲ አረቢያ ላይ ቆይተው በመጣው ሕግ መሰረት አላህ አሳክቶላቸው ኢቃማቸውን ያስተካከሉ ሰዎች በአሁኑ ሰዓት ላይ እየሰሩ አንዳንድ ቅሌታሞች፣ አንዳንድ አረመኔ ወላሂ ነው የምላቸው አሳዳጊ የበደላቸው የሌሎቹም እህቶች ስም እያስጠፉ ነው የሚገኙት ማለት ነው። ያልሆነ ነገር እየሰሩ ማለት ነው። አስባችሁታል? አንድ ሰው በሰው ሀገር ላይ ቃማ ሳይኖረው ጭንቅላቱን ደፍቶ እየሰራ የነበረው ሁላ አሁን ላይ ቃማቸውን ካሰሩ በኋላ አንዳንዶች፣ ሁሉም እያልኩ አይደለም፣ አሉ ጥሩ የሚሰሩም አሉ፣ መጥፎ የሚሰሩም አሉ። ግን በአሁኑ ሰዓት ላይ ቃማቸውን ስላሰሩ ብቻ የሀገሩ ዜግነት የተሰጣቸው ይመስል መጥፎ ነገር እንኳን ለመስራት በቃ በድፍረት ማነው አስባችሁታል? ኢቃማ አለኝ ማንም አይዘኝም እያሉ ራቆታቸውን በሱሪ የሀገሩ ሕግ የማይፈቅደውን የሀገሩ ዜጋ ደፍሮ የማይሰራውን ወንጀል መጥፎ ነገር ለመስራት ኢቃማ ስላላቸው በድፍረት ወጥተው እየሄዱ ባጋጠማቸው ነገር ምክንያት እኔ እንኳን እሰይ ነው ያልኩት። እንኳንም ተያዙ፣ እንኳንም ይህ ነገር ደረሰባቸው፣ ለሌሎቹም ትምህርት ይሆናሉ፣ ለሌሎቹም ማስተማሪያ ይሆናሉ ብዬ ነው ማስበው ማለት ነው። እና እንደነገርኳችሁ እነዚህ ልጆች የሰሩት ነገር የሀገሩ ዜጋ የማይሰራው ስራ ነው ማለት ነው። አስባችሁታል? መጀመሪያ ሹርጣ ይዘኛል፣ ቤተኛው በኩል መጣ፣ በዚህ በኩል መጣብኝ ያሉ እየተንቀጠቀጡ አረብ ቤት ጭንቅላታቸውን ደፍቶ አንገታቸውን ደፍቶ እየሰሩ የነበሩ አንዳንድ እህቶች አሁን ላይ ኢቃማ አለኝ ብለው የሀገሩ ዜግነት የተሰጣቸው ይመስል መጥፎ ነገር ለመስራት እንኳን በድፍረት ኢቃማ አለኝ ብለው ራቆታቸውን በሱሪ የሀገሩ ዜጋ የማይፈቅደውን ነገር እየሰሩ ተይዘዋል ማለት ነው። እና በጣም ነው የተገረምኩት። በአሁኑ ሰዓት ላይ አንዳንድ እቃማቸውን ካሰሩ በኋላ ዘልዛላ የሆኑ መጣም ለመጣም የሚዞሩ ሺሻ ቤት ለሺሻ ቤት የሚዞሩ እህቶችም እንዳሉ እየተሰማ ነው ያለው ማለት ነው። እቃማ አሰራን ማለት እኮ ከበፊቱ የበለጠ እንድንሰራ የበለጠ ተንቀሳቅሰን እንድንሰራ እንጂ ያሰራችሁት እንድትሰሩ እንጂ ያሰራችሁት፣ ወላሂ እኔ ሆኖልኝና እቃማዬን ባሰራ ማለት ነው እንደውም የስራ እድል ፈጥሬ ለራሴ ከበፊቱ የበለጠ ለመስራት እጓጓለሁ፣ ለመስራት እጥራለሁ እንጂ ስራዬን ትቼ እጃዛ ለእጃዛ ቤት መጥፎ ነገር የሚገኝበት ሁሉ እየዞርኩኝ ስሜንም ሀገሬንም ራሴንም መጥፎ ቦታ ላይ አልጥልም ማለት ነው። አስባችሁታል? እቃማ ስላሰሩ ብቻ አሁን ላይ መጣም ለመጣም የሚዞሩ ወንድ ጋር የሚወርዱ ገጠር ለገጠር የሚዘላዘሉ፣ ይሄንንም ደግሞ እነዚህ ልጆች ሌላ ቦታ እየሄዱ ነው፣ መጥፎ ቦታ እየሄዱ ለብሰው ፊታቸውን በሚኪያጅ ተለቅልቀው ሱሪያቸውን ለብሰው በድፍረት እቃማ አለኝ ብለው የሀገሩ ዜጋ እንደነገርኳቸው ላይ መላልሼ ነው እየተናገርኩ ያለሁት። የሀገሩ ዜጋ የማይሰራውን ወንጀል በድፍረት እየሰሩ ነው የተያዙት ማለት ነው። ለዛም እኮ በሱሪ አስባችሁታል፣ በሱሪ ማለት ነው። እና በጣም ነው የሚያሳፍረው። እና ይቅርታ አድርጉልኝ ድምጽ ገብቶብኝ ነበር። እና እህቶቼ ተጠንቀቁ ማለት ነው። እና ወላሂ ብዙ ሰው እያወራ ነው የሰማው። ጭራሽ ደግሞ በአሁኑ ሰዓት ላይ ወንድ ጋር እየሄዱ ነው የተያዙት ማለት ነው። መጥፎ ቦታ ላይ እየሄዱ ነው የተያዙት ማለት ነው። እና እህቶቼ እቃማችሁን ያሰራችሁ እህቶች እባካችሁ እንደዚህ አይነት ቦታ አትገኙ። አውቃለሁ አንዳንዳችሁ ስራ ለመስራት እየፈራችሁ አንድ ቤት ውስጥ ቁጭ ብላችሁ በየትኛው በኩል መጥቶ ያዙኝ፣ በየትኛው በኩል መጥቶ ያዙኝ እያላችሁ ከዛ ኢቃማችሁን ካሰራችሁ በኋላ አንገታችሁን ደፍታችሁ ከስራ ስራ እየጨመራችሁ የበለጠ እንድትሰሩ የምታደርጉም አላችሁ። እንደዛም ሆኖ ግን ኢጃዛ ቤት ለኢጃዛ ቤት ስራቸውን ለቀው ቤት ተቀምጠው እንደገና ኬክ እየቆረጡ ኢቃማውን ስላሰሩ ብቻ ኬክ እየቆረጡ እየተገባበዙ ነው ያሉት ማለት ነው። እና እህቶቼ ኢቃማ አሰራን ማለት የሀገሩ ዜግነት ተሰጠን ማለት አይደለም። የበለጠ እንድንሰራ ወተን የሆነ በቃ ሹርጣ መጥቶ እንዳያስደነግጠን እንዳይዘን እንጂ ስራችን ላይ ማትኮር ነው ያለብን። እንደውም እቃማችሁን አሰርታችሁ ቶሎ ነው ወደ ስራ መመለስ ያለባችሁ። ለምን ኢቃማ በየአመቱ ነው የሚጀደደው። የሚጀደደውም ደግሞ በቀላል ብር አይደለም። ገባችሁ? ስለዚህ እህቶቼ እባካችሁ ተጠንቀቁ፣ ራሳችሁን ጠብቁ እና ሀባይቢ ተጠንቀቁ። ወላ አስሬ ሴትዋ እየጠራች ያቆራረጠችኝ ስለሆነ እና እንደምታውቁት መዳም ቤት ነው ያለሁት። እናንተው እየተጠገረርኩ ነው፣ አስሬ እየተጠራው ነው እየቆራረጥኩት ያለሁት። እና ምን ለማለት ነው የፈለግኩት፣ ስራችሁን ነው ስራችሁ ላይ ነው ማትኮር ያለባችሁ። ስራችሁን ስሩ። እነዚህ የሚንዘላዘሉ ሰዎችን ራቁ፣ መጥፎ ጓደኞችን ራቁ። እህቶቼ እባካችሁ ተጠንቀቁ ማለት ነው። እና ብዙ ወጪ ነው የሚጠብቃችሁ። እንደ በፊቱ ስራችሁን አሁን ለምሳሌ ስራ እየሰራችሁ የኢቃማ ማጀደድ የለ፣ ኢቃማችሁ በተበላሸ ሰዓት አሁን እኔ የኢቃማ ማጀደድ የለ ምን የለ የራሴ ወጪና ለልጆቼ ለራሴ የሚፈልጋቸውን ነገሮች ነው እንጂ የማደርገው እንደ በፊቱ በየጊዜ አሁን በአሁን ኢቃማዬ ጊዜ ደረሰ አጀደድኩ የሚለው የሚጨናነቅበት ነገር የለም ማለት ነው። እናንተ ግን እቃማችሁን ካሰራችሁ በኋላ ብር ነው የሚቆጥረው፣ ሀባይቢ ማለት ነው። ብር ነው የሚቆጥረው። ብራችሁን በየአመቱ ከፍላችሁ ነው የምታጀድዱት። ስለዚህ ምንድነው ማድረግ ያለባችሁ? ስራችሁ ላይ ማትኮር ነው ያለባችሁ። እንደውም ከበፊት ከምትሰሩ ስራ የበለጠ ሰርታችሁ የበለጠ ውጤታማ እንድትሆኑና የበለጠ የተሻለ ስራ እንዲኖራችሁ ጣሩ እንጂ ከስራ አሁን ለምሳሌ የቀን ስራ የሚሰሩ አሉ። የቀን ስራ አሁን ምንድነው ገስር የሚሰሩ ያሉ ገስር ይሰራሉ፣ የቀን ስራ ይሰራሉ፣ እንደገና መድረሳ ይሰራሉ። በፊት ግን ፈርተው አንድ ቦታ ነበር የሚሰሩት፣ የአረብ ቤት ስራ አግኝተው የማይገቡ ማለት ነው። እና ስለዚህ ምንድነው ማድረግ ያለባችሁ? ማድረግም ያለባችሁ ከስራችሁ ላይ ስራ ጨምራችሁ ነው እንጂ መስራት ያለባችሁ በየቦታው እየዞራችሁ ራሳችሁን አታራክሱ፣ እኛንም ስማችንን አታስጠፉን። እና የመጣችሁበትን አላማ መርሳት የለባችሁም። ስራችሁ ላይ አትኩሩ ነው የምላችሁ ሀባይቢ። ይቅርታ ግን ድምጽ እየገባብኝ ነው፣ ግን ምንም ማድረግ አልችልም። አስሬ ሴቶ እየጮኸች አሁን ሰራተኞቹ እየመጡ ኮካ ኮካ እያደረጉ ነው እና ተጠንቀቁ እላችኋለሁኝ። አላህ ሱብሃነሁ ወተዓላ ከእንደዚህ አይነት ፈተና፣ ከእንደዚህ አይነት ጭንቀት፣ ከእንደዚህ አይነት ብልግና አላህ ይጠብቀን። እና የምነግራችሁ ነገር ስራችሁ ላይ አትኩሩ። ስራ እንትን እቃማችሁን ያሰራችሁ እህቶቼ እቃማችሁን አሰርታችሁ ወደ ስራችሁ ነው መመለስ ያለባችሁ። ስራችሁ ላይ አትኩሩ። እንደገና ማጀደድ አለ፣ የከፊል መክፈያ አለ። ስለዚህ ተጠንቀቁላችኋለሁ። የዛሬ ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ። አሰላሙ አለይኩም። ግን ዱአ አድርጉልኝ ሀባይብ። አይኔ ራሱ እንደምታዩት እዚህ ጋር አባብጧል፣ አሞኛል ማለት ነውና ግን ስራ ላለመልቀቅና ቤት ላለመሄድ።